ኦሪት ዘዳግም ላይ ላዋጣ ብዬ ነው። ምዕራፍ 5 ጠቅለል ባለ መልኩ የዚህ የአስርቱን፣ እህቴ ሙሉዬ ጌታ ኢየሱስ ይባርክሽ። አንቺም ሰምቻለሁ፣ ስም አልያዝኩም ጠራው። ተባረኪ። ያስወጣሽ ነው ፓል ችግር አለው መሰለኝ። ምዕራፍ 5 በዚህ በአስርቱ ትእዛዝ ዙሪያ ላይ ነው የሚናገረው እና ያው ጠቅለል ያለ summarize ስለሆነ ወደ እሱ ውስጥ አልገባም። ግን ምዕራፍ 5 ቁጥር 1 ላይ ሙሴ የሚላቸው ነገር አለ። ይሄ መሰረታዊ ነገር ነው፣ ደግሞ ደጋግሞ የምናየው ነው። እሱን ብናየው ለራሳችንም ይጠቅመናል ብዬ አስባለሁኝ። ቁጥር 1 ላይ ብቻ ሙሴም እስራኤልን ሁሉ ጠርቶ አላቸው፣ እስራኤል ሆይ እንድትማሯት በማድረግም እንድትጠብቋት ዛሬ በጆሮአችሁ የምናገራትና በጆሮአችሁ የምናገራትን ስርዓትና ፍርድ ስሙ ብሎ ይነግራቸዋል። እዚህ ጋር እዚህ ምዕራፍ 5 ቁጥር 1 ላይ አራት ነገሮች ነው የሚያሳያቸው። አራቱን ነገሮች ላሳያችሁና ሶስቱንም ምዕራፎች ጠቅለል አድርገን application ላይ አምጥተነው እናየዋለን። ይሄ መሰረታዊ ነገር ነው። እስራኤል ሆይ ስማ የሚለው፣ ሼማ የሚሉት በብሉይ ኪዳን እስራኤል ትልቅ ነገር ነው የሚነግራቸው። እዚህ ጋር ስሙ የሚላቸው ምንድን ነው? አንደኛ ይሄንን ነገር ሲናገር ወደኋላ መልሶ ነው አሁን የሚላቸው፣ እግዚአብሔር አምላካችን ከኛ ጋር ቃል ኪዳን አደረገ ብሎ ይነግራቸዋል። ቃል ኪዳኑ የት ነው? በሲና ተራራ ላይ ከ40 ዓመት በፊት የሆነውን ነው ዛሬ አሁን ትኩስ አድርጎ ሙሴ የሚናገረው። እዚህ ከ40 ዓመት በፊት ዞር ብሎ ሲናገር ለማን ነው የሚናገረው? Address የሚያደርጋቸው ሰዎች እነማን ናቸው? ሊያስታውሳቸው እንደሆነ ከግብፅ የወጣው በሙሉ አልቋል። አሁን ሶስት ሰው ብቻ ነው ይሄንን ነገር የሚያስታውሰው። እዛ በሲና ተራራ ላይ የሆነውን ነገር በደንብ አዩ የሚባሉት ያሉት አሁን ካሌብ ራሱና ኢያሱ ብቻ ናቸው። ሌላው በሙሉ በምድረ በዳ አልቋል። ይሄንን summarize ሲያደርግ እነዚህ እዚህ ጋር የሚናገራቸው ግማሾቹ teenager ኦች ነበሩ። በዛ በሲና ተራራ ላይ እግዚአብሔር አምላክ በእሳትና በደመና አምድ ሲገለጥ ልጆች ናቸው። ምናልባት Sunday school ይሆናሉ። እዛው የምድረ በዳው Sunday school ውስጥ እናስታውሳለን አይደል? Sunday school ያስተማሩንን የዘመርነውን ነገር አንዳንዶቹ እናትና አባቶቻቸው ጠይቀው ይሆናል። ማሚ ምንድን ነው እዛ ጋር የሚለው ይሉ ይሆናል። አባባ ምንድን ነው የሚለው ይሉ ይሆናል። ያን ነገር ያውቃሉ። አንዳንዶቹ ደግሞ teenager ኦች ይሆናሉ። ማለት በተወሰነ ያኔ የ40 ዓመት ሰዎች፣ ከ40 ዓመት በፊት የሆነ ምናልባት የ15፣ የ14፣ የ13 ዓመት ልጆች ሊሆኑ ይችላሉ። ግን አባቶቻቸው የሉም። አባቶቻቸው በሌሉበት ነው አሁን ቃል ኪዳኑን ሙሴም የሚያደርገውና እንደገና መለስ ብሎ ከ40 ዓመት በኋላ የሆነውን ነገር የሚያስታውሳቸው። በዚህ ውስጥ ሊናገራቸው የሚለው ለእኔና ለእናንተ ጌታን ያገኘንበት፣ ከጌታ ጋር ኪዳን የገባንባቸውን ጊዜያቶች መለስ ብሎ ሕይወትን ማየት አስፈላጊ ነገር ነውና ስሙ ይላቸዋል። መጀመሪያ ምንጊዜም መዳናችን ራሱ የጀመረው ከመስማት ነው አይደል? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን አይደል? ሰምተን ነው ያመንነው እና ስሙ ይላቸዋል። እነዚህ ግማሾቹ የሰሙ ናቸው፣ አናውቅም። ግማሾቹ ደግሞ ያልሰሙ ናቸው፣ በምድረ በዳ የተወለዱ ናቸው። እዛ ሲና በረሃ ላይ የሆነውን ተአምራት ይህንን ኪዳን ያላዩ ናቸው። ሲናገራቸው አሁን ስሙ፣ ከአባቶቻችሁ ሰምተዋል፣ እናንተም ይህን እየሰማችሁ ለልጅ ልጆቻችሁ የምትናገሩት ነገር ነው። ስርዓትና ፍርዱን ስሙ ይላል። ወገኖቼ መስማት ብዙ ነገር deep ነው። ወደዛ ውስጥ አልገባም። እንዲህ አሁን እኔና እናንተ እኔ text እያደረገ የሚሰማ አለ፣ ምለውን ነገር አንዳንድ ነገር እያደረግን የምንሰማ አለ። Activity ውስጥ ሆነ መስማት እሱ ነው አይደለም። መስማት እሱ አይደለም። እዚህ ጋር ይሄ ስሙ የሚለውን ነገር ጠለቅ ብለን ብናይበት attention ሰጥቶ በቃ ሁለንተናችንን ነገራችንን ያንን ነገር ወስዶ የምንለው ነው። አሁን እኔ አጋጣሚ አሁን አውቃችሁታል እንጂ የሁላችሁ አሁን ኢትዮጵያ ውስጥ ከ2 ደቂቃ በፊት የኢትዮጵያ አየር መንገድ ብል ምን ሆነ ብላችሁ ሁላችሁም ጆሮአችሁን ሰጥታችሁ ትሰሙኛላችሁ።
ወይ እንዲሆነ ብል በቃ የሆነ ያንን ነገር capture ለማድረግ የምትሰጡት አይነትን ነገር በሆነ መስማት እንድንሰማ ነው። We are so sensitive ሆነን የምንሰማበትን ነገር ነው ስሙ የሚለው። እዚህ ጋር ምንድን ነው እንዲሰሙ የሚፈልገው? ሶስት ነገሮች ይላቸዋል። በጆሮዎቻችሁ የምናገረውን ስርዓትና ፍርድ ስሙ። ጆሮ ይስማ እንጂ ከጆሮ ጋር ልብም መኖር አለበት። ይህ ሕዝብ መስማትን ይሰማኛል ግን አያስተውልም አለ ጌታ አይደል? ማየትን ያያል ግን አይመለከትም ብሎ የሚናገርበት ነገር አለ። ሁለንተናችን ለእግዚአብሔር ነገር የተሰጠ መስማታችን ሙሉ የሆነ ነገር መሆን አለበት ማለት ነው። ሁለንተናችንን የሚይዝ ነገር፣ አንድ ነገር ለመስማት አሁን እዚህ ቦታ ላይ የሆነ ነገር ይሆናል ተብሎ ከሌና ከሌ ሊጋቡ ነው ቢባል የምንሰጠው አይነት attention ሰጥተን የምንሰማበት አይነት መስማት ማለት ነው። ሁለተኛው ነገር የሚላቸው መማር ነው። እንዲማሩት ነው። የሰሙትን ነገር እንዲማሩት ነው። ትምህርትም ጠለቅ ያለ ነገር ነው። አሁን አልገባበትም እንጂ ትምህርት ቤት የሄደ ሁሉ ተምሮ መጣ ማለት አይደለም። የሰማም ሁሉ ሰምቷል ማለት አይደለም። እንዴት እንድንማር ያለውን ነገር ሙሴ በጣም አስጠንቅቆ ነው የሚናገረው። ወገኖች አስጠንቅቆ። ደግሜ ልበል፣ አንድ ጊዜ ወንድሜ መልካም እዚህ room ውስጥ የሆነ ነገር ጠየቀና እስኪ ከተማርሽው ምን ያልቀረልን ነገር አለ አለች አንድ እህትና፣ ምን ያልቀረልን እስኪ ከቀረው ነገር ሲል ልጅቷ ትታ ወጣች መሰለኝ፣ አላየኋትም እዛ room ውስጥ። እና ወገኖች የምንማረውም ነገር እንደዛ መሆን የለበትም። ስንማር ቁጭ ብለን እግዚአብሔር የሰጠንን ወንድሞችና እህቶች note መያዝን እንልመድ። ምንም ነው ይሄ ሳይንሱም የሚያረጋግጠው ነገር ነው። እዚህ ጋር በየቀኑ እንኳን daily Bible እንደዚህ breakfast time የምንማረው አለ አይደል? ምን ያህሎቻችን ስንጠየቅ መጥቶ የሚናገረው እንዳለ እዩት። እህታችን ሳዶር ትጠይቃለች አይደል? ምን ያህል ተምራችኋል? እንዲህ ለመጨቅጨቅ ለመነዝነዝ አይደለም። ሌላውም ትምህርት ቢሆን በየሳምንቱ ወንድሜ መንፈሳዊ ሲያስተምራ እግዚአብሔር የሰጣቸውን ነገር የሚያካፍሉ ሰዎች አሉ። Note መያዝ ጥሩ ነው። በማናቸውም ጊዜ ጫር ጫር አድርጉት። ዛሬ የተማርነው ከስንት በኋላ ልንረሳው እንችላለን፣ ግን የተጻፈ ነገር ይቀመጣል እና እንድትማሯት ይላል። መማር አለበት፣ መስማት አለበት፣ እንድትጠብቋት ይሄ follow up ማድረግ ያንን ነገር የተማርነውን revise እያደረግን እየከለስን ያንን ነገር ዛሬ በሰማሁት ነገ ብትጠይቁኝ እኔ ላልመልሰው ይችላል። ግን የጻፍኩት ነገር ከሆነ ያንን revise ሳደርገው የሚቀርልኝ ነገር አለ። የሰማነው ነገር አለ፣ የምንማረው ነገር አለ፣ እንድንጠብቀው የታዘዝነው ነገር አለ፣ application የምናደርገው። ቀጥሎ ምን ይላል? እንድታደርጓትም ይላል። ያው እንድትማሯት በማድረግም እንድትጠብቋት ዛሬ በጆሮአችሁ የምናገራትን ስርዓትና ፍርድ ስሙ። ስሙ ይላቸዋል፣ ተማሩ ይላቸዋል፣ ታዘዙ ይላቸዋል፣ አድርጉት ይላቸዋል። ቃሌን ሰምቶ የሚያደርገው ቢኖር እርሱ በሕይወት ይኖርባታል ነው ያለው። ቃሌን ሰምቶ የሚያደርገው ቢኖር እርሱ ቤቱን በተራራ ላይ የሰራ ልባምን ሰው ይመስላል ይላል መጽሐፍ ቅዱስ። ቃሉን ሰምቶ ደግሞ ወዲያው የሚረሳው የተፈጥሮ ፊቱን በመስታወት የሚያይ ሰውን ይመስላል። ሁልጊዜ ልናዛምደው የሚሆንልን ነገር ነው። ይሄንን አሁን ሰምተን አሁኑኑ የምናደርገው ነገር እየተማርን እየተሰራንበት ውስጣችን በሚቀረው እየተለወጥንበት የምንሄድበትን እድገት ነው የሚያሳየው። 1 ሰዓት ከ35 ይላል። Okay፣ ሰዓት ትንሽ አለኝ። እሱን ይላል እና አምላካችን እግዚአብሔር በኮሬብ ከኛ ጋር ቃል ኪዳን አደረገ ይላል። ያው ከእስራኤል ሕዝብ ጋር እግዚአብሔር ቃል ኪዳን አደረገ። እዛ ላይ ሁላችን እናውቃለን። እናንተ ለኔ የተለያችሁ ሕዝብ ናችሁ። You are so special ለኔ ነው ያላችሁ አይደል? የተመረጠ። ወደ ታች ስንወረድ ስንል የእግዚአብሔርን ቃል ሰምቶ በሕይወት የኖረ ከእስራኤል በስተቀር ማን ነው? ካንተ በስተቀር ማን ነው ነው የሚለው። እነሱም ይናገራሉ። በውኑ እግዚአብሔር አምላክ ተገልጦለት ድምፁን ሰምቶ የሚድን ሰው ማን ነው ብለው እነሱም ይመሰክራሉ። ሙሴም ይላቸዋል። ወገኖች ይሄ ኪዳን ነው፣ እግዚአብሔር ከነሱ ጋር የገባው ነው። ከኔና ከናንተም ጋራ በጎልጎታ ላይ ጌታ ኢየሱስ ኪዳን ገብቷል አይደል? ለኔና ለናንተ አዲስ ኪዳን ገባ። ክብር ለእግዚአብሔር ይሁን። ይሄንን ዛሬ የገባልንን ኪዳን ልንሰማው፣ ልንማረው፣ ልናደርገው፣ ልንጠብቀው ይገባል። እዚህ ጋር አስርቱን ትእዛዝ እሱ በሁለት ጠቅልሎታል አይደል? በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን አምላካችንን እግዚአብሔርን እንወደው ዘንድ አይደለ? አስሩን በሁለት ጠቀለለው ጌታ። ይሄንን ነው የሚለንና ምን ያህል ነው መስማታችን? ምን ያህል ነው መማራችን? ምን ያህል ነው መታዘዛችን? ምን ያህል ነው ማድረጋችን? በቃ ይሄ ምዕራፍ 1 ምዕራፍ 5 ቁጥር 1 ላይ ያለው ነው። ስማ፣ ተማር፣ አድርግ። እንደገና ደግሞ ምንድነው የሚለው? ታዘዝ ብሎ ይነግራቸዋል። ልጨርሰው ይሄንን ነገር። ያው ለእኔና ለእናንተ እግዚአብሔርን ማወቅና መውደድ it's like a privilege ነው አይደል? በቃ እኛ ባንወደው እሱ የተወደደ አምላክ ነው። እኛ ባናውቀው እሱ የታወቀ አምላክ ነው። ራሱን ሊክድ አይችልም። ባናምነው የታመነ ሆኖ ነው የሚኖረው። ለእግዚአብሔርም ደግሞ መወደድ ደስታው ደስ ይለዋል ወገኖች። እኔና እናንተ ስንወደው ስናውቀው ደስ ይለዋል። እግዚአብሔርን ስናውቀው ደስ ይለዋል። እዚህ ምዕራፍ 5 ላይ ጠቅለል ባለ መልኩ ይሄ ስማ፣ ተማር፣ ታዘዝና አድርግ እንዳላቸው ምዕራፍ 5 ላይ እችን ብዬ ልጨርስ። ወደ ቁጥር 29 አካባቢ ላይ ምን ይለናል መሰላችሁ? እግዚአብሔርን መፍራት ለነሱ ለምንድን ነው የተገለጠው? በእንደዛ በእሳት በማይታይ ነገር ለነሱ ለምን ተገለጠ? እዛ ጋር ያንን አንብቤላችሁ ጨርሳለሁ። ምንድን ነው የሚለው ቁጥር 29 ላይ? ለእነርሱም ለዘላለም ለልጆቻቸው መልካም ይሆንላቸው ዘንድ እንዲፈሩኝ ሁልጊዜም ትእዛዜን እንዲጠብቁ እንዲህ ያለ ልብ ምነው በሆነላቸው ይላል። 40 ዓመት በፊት ነው ይሄ ነገር አይደል? በቃ አንተ ተናገረን፣ እሱን አይተን እኛ አንድንም አንድንም ብለዋል አይደል? ልብሳቸውን አጥበው ተቀድሰው ከሚስቶቻቸው ሳይገናኙ 3 ቀን ቆይተው እግዚአብሔር በደመናው ላይ ማን ነው በተራራው ላይ በወረደበት ጊዜ የእስራኤል ልጆች በጣም ፈርተው ነበር። ለምንድን ነው አንተ ተናገር? እግዚአብሔርን እንድትፈሩት ነው። እንድትፈሩት ማን ነው አመጻቸው ሲገለጥ እናያለን። ያ ልብ ምን ነው ሁልጊዜ በሆነላቸው። እግዚአብሔርም ይሄን ነው wish የሚያደርገው በእነሱ ውስጥ ነበር። ምን ነው እንዲህ አይነት ልብ በሆነላቸው በቃ በሄዱበት። ይሄ ደግሞ ፍርሃት፣ የእግዚአብሔራዊ ፍርሃት reverence ያለበት ፍርሃት ወደ በረከትና ረጅም እድሜን ወደ መጥገብ ያመጣል። Conditional ነው በብሉይ ኪዳን ውስጥ በረከት ያለበት። ይሄን ብታደርግ እንዲሆንልሃል የሚል ነገር ነው ያለው። Okay፣ እዚህ ጋር ምዕራፍ 5 ከህጉ ጋር ምንን እናያለን? እግዚአብሔርን መፍራት። ምዕራፍ 6 ላይ ስትሄዱ አልናገርም። እዚህ ላይ ምንድን ነው የሚያሳየው? እግዚአብሔርን መውደድ ራሱም ይናገራል። እዛው ጋር ስታዩት እግዚአብሔርን መውደድ። ምዕራፍ 5 እግዚአብሔርን መፍራት፣ አንተም የልጅ ልጅህም በእድሜ ሁሉ ልትወርሷት በምትገቡባት ምድር ታደርጎት ዘንድ እግዚአብሔር አምላክህን ፈርተህ ለአንተ ያዘዘውን ስርዓትና ትእዛዙን ጠብቅ፣ ረጅም እድሜ ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ እሱን ውደዱ እያለ ይናገራል። እግዚአብሔርን መውደድ ነው ምዕራፍ 6 የሚያሳየን። ምዕራፍ 7 የተባለው ደግሞ ምንድን ነው? ልትገቡባት ባለችው ከተማ ከነዓንን ሰባቱን ነገስታት ይናገራል። ፈጽማችሁ አጥፉ፣ ጣዖቶቻቸውን ሐውልት መስገጃዎቻቸውን አፍርሱ፣ ጣዖቶቻቸውን ሁሉ ሰባብሩ፣ እነሱንም ፈጽማችሁ ግደሉ ነው። ምንድን ነው የሚያሳየን? መታዘዝ። በምንም አይነት መልኩ ከነሱ ጋራ እስራኤል እንዳይወዳጅ እንዳይቀላቀል ሁሉን ነገር አጥፉ ይላል። ሶስት ነገሮች እናያለን። ምዕራፍ 5 እግዚአብሔርን መፍራት፣ ምን ነው እንዲህ አይነት ልብ በሆነላችኋል። ምዕራፍ 6 ላይ ደግሞ ምንድን ነው ያየነው? እግዚአብሔርን መውደድ። በቃ እንዳትረሳ፣ ከየት እንዳወጣ እንዳትረሳ፣ አምላክህን ውደደው ነው የሚለው ምዕራፍ 6ን ስታነቡ። ምዕራፍ 7 ምንድን ነው? ፈጽመህ አጥፋ፣ የምትገባበትን ነገሮች አጥፋ ነው የሚለው። እግዚአብሔርን መታዘዝ። እነዚህ ነገሮች በሕይወታችን ከበዙልን ጌታን መፍራት፣ ጌታን መውደድ፣ ጌታን መታዘዝ በሕይወታችን ውስጥ እነዚህ ነገሮች ካሉልን ከበዙልን ወገኖቼ በረከቶቻችን በዚህ ውስጥ ነው ያሉት። በቃ ሕይወት ያለመታዘዝ፣ ሕይወት እግዚአብሔርን ካለመፍራት፣ ሕይወት እግዚአብሔርን ሳንወደው ምንም ምንም ነገር ውስጥ ጠብ በሚል ነገር የለም። በቃ በእነዚህ ነገሮች እግዚአብሔር አምላክ ይባርካችሁ። እግዚአብሔርን መፍራት በየቀኑ በ daily በሆነ ህይወት እግዚአብሔርን መውደድ፣ ከምንም ነገር በላይ እሱን እየወደድ ነው እንደተወደዱ ልጆች መኖር፣ እግዚአብሔርን ደግሞ መታዘዝ፣ ታዘዙ ያለን አጥፋው የሚልህን ነገር አጥፋው፣ አትግጠም፣ ከሱ ጋር አትወዳጅ የሚልህን ነገር አትወዳጅበት። በቃ መታዘዝ መውደድና መፍራት ነው ሶስቱ ምዕራፎች። ጌታ ኢየሱስ።